ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ።
ማቴዎስ 6 ከቁጥር 18 እስከ 21 ያለውን አነባለሁ። ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብ ደግሞ በዚያ ይሆናልና።
እግዚአብሔር ይመስገን። እንግዲህ የማቴዎስ ወንጌል ምዕራፍ 6 ውስጥ ነን አሁን ያው ያለነው። ባለፈው ሁለት ሳምንታት የማቴዎስ ወንጌል ምዕራፍ 5 ለሁለት ከፍለን ተመልክተናል። ያው የተራራው ስብከት የሚለውን ከዛ በሶስተኛ ደረጃ ማቴዎስ 6 ከቁጥር 1 እስከ 17 አይተናል። አሁን የምንመለከተው ማቴዎስ 6ን ከ18 ጀምሮ ያለውን ሐሳብ ነው። እንግዲህ ከላይ ማቴዎስ 6 ላይ ከ1 እስከ 17 ባየነው ላይ ስለ ምጽዋት፣ ስለ ጸሎትና ስለ ጾም እንዴት ማድረግ እንዳለብን ጌታ ከተናገረ በኋላ አሁን በተነበበልን ክፍል ላይ ከቁጥር 18 እስከ 21 ባለው ላይ መዝገብ የሚል ቃል አለ። መዝገብ ማለት ይሄ ገንዘባችን ማለት ነው። ቀለል ባለ አማርኛ ስንመለከተው ገንዘባችን የት እንደምናስቀምጠው እንዴት እንደምናውለው ነው አሁን ጌታ የሚመክረን ወይም የሚያዘን። እንደዛ ብናረግ ገንዘባችንን በአግባቡ ያለበትን ቦታ እናውቀዋለን ማለት ነው። ስለዚህ ጌታ ይሄ ገንዘባችንን የሚያጠፉት ነገሮች አሉ አለ። ብል የሚባል ነገር፣ ዝገትና ሌቦች። ብል ማለት ምናልባት ይሄ ከጨርቅ ጋራ አንድን ጨርቅ የሆነ ቦታ በጣም ለረጅም ጊዜ አስቀምጠነው የምናገኘው አንድ የሆነ ተባይ ነገር አለ። ያ ብል መጥቶ ጨርቁን ሊበላው ይችላል፣ ሊያጠፋው ይችላል። ዝገት ደግሞ ይገባናል። ብረት ዝገት አለው። ብረትን አሁን ለምሳሌ በእርጥበት የሆነ ቦታ ብናስቀምጠው ይዝጋል እና ከዛገ ትንሽ ጥቅሙ ጥሩ አይሆንም ማለት ነው። ስለዚህ ጌታ ይሄንን በሚናገርበት ሰዓትና አሁን ይሄ የወንጌሉ የተጻፈልን የገንዘብ አቀማመጥ በድሮ ጊዜ የነበረበትን ቦታ ነው የሚያሳየን። ሰዎች ገንዘባቸውን ቆፍረው ያስቀምጡታል። ቆፍረው ሲያስቀምጡት እንግዲህ እዛ ቦታ ላይ አንድም ሌቦች ሊሰርቁት ይችላሉ፣ አንድም እቃው የተቀመጠበት ነገር ሊዝግ ይችላል ብለን ምሳሌ እንወስዳለን። ከዛ ደግሞ ብል መጥቶ ሊያጠፋው ይችላል። ስለዚህ ይሄ የዚህ ዓለም ነገር አልሆነ ቦታ ላይ ነገሮቻችንን ስናውላቸው የሚያጠፉብንን ነገሮች ነው የሚነግረን ጌታ። አላግባብ ገንዘባችንን ባልሆነ ቦታ በምናውልበት ሰዓት ላይ እነኛ ገንዘባችንን የሚያጠፉትን በብል በዝገትና በሌቦች መስሏቸዋል። ለምን? መዝገብህ ይሄ በልባችን ውስጥ ያለው የምንሰበስበው ነገር ልባችን ውስጥ ነው ያለውና መዝገብህ ባለበት ልብህ በዛ ውስጥ ነው የሚሆነው። ገንዘብህን በምታስቀምጥበት ቦታ ላይ ልብህ አብሮ ይሄዳል ይባላል። ድሮ ባንክ መጀመሪያ ይሄ ዘመናዊ ባንክ በጀመረበት ሰዓት ላይ ኢትዮጵያ ውስጥ ይባላል እና ያ ዘመናዊ ባንክ ሲጀምር በአዲስ አበባ ከተማ ላይ ያ ዘመናዊ ባንክ በጀመረ ጊዜ ሰዎች አምጥተው ገንዘባቸውን እዛ ባንክ ለመጀመሪያ ጊዜ ያስቀመጡ ሰዎች ባንኩን የሚጠብቁትን ሰዎች ጠዋት ጠዋት በዛ ሲያልፉ ደህና አደራችሁ ብለው ይጠይቋቸዋል። ሁሉ ሰላም። ምክንያቱም እዛ ያስቀመጡት ንብረት ስላለ ንብረታቸው እዛ ስለሆነ ልባቸው ከንብረታቸው ጋር ነው ያለው። ስለዚህ አካባቢያቸው ሰላም መሆኑን እንደው በአግድሞት ንግግር ጠይቀው ይሄዳሉ። ምክንያቱም ንብረታቸው ስላለ ነው እዛ። ስለዚህ ጌታም መዝገብ ባለበት ልብህ በዛ ይሆናል አለ። ስለዚህ አሁን ገንዘቦቻችንን የት ነው የምናውላቸው? ምክንያቱም ጌታ ገንዘብ ይሰጠናል። ከዚህ በፊት ተናግሬዋለሁ። ለድሃ የሚሰጥ ለእግዚአብሔር ያበድራል፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ተብሎ ነው የተጻፈው። ስለዚህ ለድሆች በምናካፍልበት ጊዜ፣ ለተቸገሩ በምንሰጥበት ጊዜ ለእግዚአብሔር እያበደርነው ነው። ስለዚህ በተለይ ይሄ ምዕራፍ 6 ከቁጥር 1 እስከ 17 ላይ የመጀመሪያው ላይ ስለ ምጽዋት በሚናገርበት ሰዓት በስውር ነው የምንሰጠው። ብልና ዝገት ወደማያጠፉት ሌቦች ቆፍረው ወደማይሰርቁት ወደ እግዚአብሔር ዘንድ ነው invest የምናደርገው ለድሆች ስናካፍል። ስለዚህ በዛ ገንዘብህን በምታስቀምጥበት ቦታ መዝገብህን፣ መዝገብ የተባለው ገንዘብ ነው። ገንዘብህን በምታስቀምጥበት ቦታ በዛ ልብህ አለ። አንደኛ ነገር ስጦታችን ቀደም ብለን ተምረነዋል። ስጦታችን በስውር መሆን አለበት። ይሄ በስውር የምንሰጠው ስጦታ ደግሞ ብልም ዝገትም የማያጠፋው ሌቦችም ቆፍረው የማይሰርቁት ነው። ስለዚህ ጌታ ምን አለ? ይሄንን ብልም ዝገትም በማያጠፉት ሌቦችም ቆፍረው በማይሰርቁት በዛ መዝገባችሁን አከማቹት። በዛ አከማቹት። ለምን? አንደኛ ነገር ለድሆች በመስጠት በማካፈል ውስጥ ብዙ የምንቆይ ከሆነ ልባችን ራሱ ወደ እግዚአብሔር እየተሳበ ነው የሚሄደው። ለምን? የሚቀጥለው ክፍል ላይ እናየዋለን። የሚቀጥለው ቁጥር ላይ እንዴት ጌታ አጥብቆ እንደሚናገር ሁሉ እንመለከታለን። ስለዚህ ይሄ ገንዘብን ማካፈል፣ የገንዘብ power በጣም ኃይለኛ ነገር ነው። የገንዘብ ፍቅር በጣም ኃይለኛ ነገር ነው። ስለዚህ ለድሆች ስናካፍል ምንድነው gain የምናደርገው እንላለን። አሁን ሰዎች ከጥቅማቸው የ income tax ኣቸው መንግስት tax እንዲቀንስላቸው ሀብታሞች አሁን ለተለያዩ ድርጅቶች ይሰጣሉ። የነሱ ሐሳብ tax እንዲቀነስላቸው ነው። የኛ ግን ለድሆች ስናካፍል tax እንዲቀነስልን አይደለም። ለድሆች ስናካፍል በሰማይ ያለ እግዚአብሔር ይሄን ሳደርግ ይመለከተኛል። በማቴዎስ ወንጌል ምዕራፍ 25 ላይ ለተራቡ፣ ለተጠሙ፣ ለታረዙ በማካፈሌ ጌታ ዳግም ሲመጣ የሚጠይቀኝ ጥያቄ ነው እና በዚህም ምክንያት እናንተ አባቴ ብሩካን ከሚባሉት እመደባለሁ ብለን እናስባለን። ለምን? አምላካችን በእርግጥ እንዳለ ስለምናምን ገንዘባችንን ለድሆች ስንሰጥ ዋጋ እንደምናገኝ እንረዳለን ማለት ነው። እዚህ ጋር በጣም አተኩረን ማየት ያለብን ገንዘብ በመስጠት የዘላለም ሕይወት ድህነት እናገኛለን ማለት አይደለም። የዘላለምን ሕይወት ያገኘነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የመስቀል ስራ ነው ያገኘነው። ነገር ግን በዛ መዳናችንን ካመንን በእውነት የዳንን ሰዎች ከሆንን ደግሞ ጌታ ያዘዘውን መፈጸም ግዴታ ነው። ግዴታ ነው። ግዴታ ስለሆነ ጌታ ለኛ ካደረገልን የተነሳ በሱ ፍቅር ውስጥ ስላለ ይሄንን መዝገባችንን የት እንደምናውለው እናስቀምጣለን ማለት ነው። ስለዚህ መዝገባችንን ለታይታ፣ ለሾው፣ ለሚያደርጉልን okay፣ ላበሉን፣ ላጠጡን እዛ ምዕራፍ 5 ላይ እንደተጠቀሰው ይህንንማ አሕዛብም ፈሪሳውያንም ቀራጮችም ያደርጉታል እኮ አለ ጌታ። የሚያበላችሁን ብታበሉ፣ የሚያጠጧችሁን ብታጠጡ፣ የሚወዷችሁን ብትወዱ ይሄንንማ እኮ አሕዛብ ያደርጉታል። በእንደዛ ሳይሆን በተቃራኒ ለሚጠሉን፣ ለድሆች፣ ለተቸገሩ ስናደርግ መዝገባችን የት እንዳለ እናውቃለን። መዝገባችን በላይ በየት ይሆናል ማለት ነው? በላይ በሰማይ ይሆናል። በላይ በሰማይ ጌታ የሚወደውን ነገር እያደረግን ስለሆነ ፍቅራችንን እየገለጽንለት ስለሆነ በማካፈል ፍቅራችንን እየገለጽን ስለሆነ ብሎች ብል የማይበላው ብርዕ የማይዝግ ሌቦች ቆፍረው በማይሰርቁት ቦታ secured በሆነ ቦታ ነው የምናስቀምጠው። አሁን ገንዘብ save ማድረጋችን በራሱ ኃጢአት አይደለም። ችግሩ በ saving ኣችን ስንተማመን ነው። ልክ ያ በሉቃስ ወንጌል ላይ የምናገኘው በሉቃስ ወንጌል ምዕራፍ 12 ላይ productive ሆኖ በጣም ጥሩ ምርት አምርቶ አሁን ይሄ ጎተራ አይበቃኝም ሌላ ጎተራ ልጨምር አለ ይላል። ሌላ ጎተራ ጨመረ። ከዛ በኋላ ምን አለ ይላል? በቃ ከዚህ በኋላ በደንብ ሀብት አከማችቻለሁ፣ ነፍሴ ሆይ ከዚህ በኋላ ብይ፣ ጠጪ፣ ረፊ፣ ደስ ይበልሽ አላት ይላል። የዚህን ጊዜ ጌታ መጥቶ ምን አለው ይላል? አንተ ሰነፍ ዛሬ ነፍስህን ካንተ ይወስዷታል ተብሎ ተጻፈ። ስለዚህ saving በዚህ አይነት attitude እና motive ከሆነ wrong ነው፣ wrong ነው። ለምን በዚህ አይነት motive ለምን የፈለገ ገንዘብ ብንይዝ የመኖር ዋስትናችን እግዚአብሔር እንጂ ያለን saving አይደለም። ስለዚህ saving በራሱ ኃጢአት አይደለም። ነገር ግን ካለን ላይ ሌሎች በምናካፍልበት ሰዓት ላይ ወይም ደግሞ ካለን ገንዘብ ላይ ገንዘባችንን የት ነው የምናውለው? የት ነው የምናውለው? በምናውልበት ቦታ ላይ ልባችን ወደዛ ይሄዳል ማለት ነው። ገንዘባችንን ያዋልነው ሌሎችን ለማስደሰት ላላቸው በመበተን luxurious በሆኑ ነገሮች በልዩ ልዩ entertainment ኦች ላይ ነው የምንበትነው። በዛ ላይ ከበተንን እነኛን ለማስደሰት ነው የምናደርገው። ነገር ግን በተቃራኒው ለድሆች የምንሰጥ ከሆነስ፣ ለድሆች የምንዘራ ከሆነስ፣ ለተቸገሩስ የምናካፍል ከሆነ መዝገባችን ወዴት እየሄደ ነው? ብል ወደማይበላው እንደገና ደግሞ ዝገት ወደማያገኘው ሌቦች ቆፍረውና ሊሰርቁት ወደማይችሉት ወደ ሰማይ ነው የሚሄደው። ወደ ሰማይ በሄደ ቁጥር እዚህ ምድር ላይ ካደረግነው ማለትም በተቃራኒው እግዚአብሔር በማይወደው ነገር ላይ ገንዘባችንን የምንበትን ከሆነ ልባችን ወደዛ ይሆናል። እግዚአብሔር በሚወደው ነገር ላይ ገንዘባችንን የምንበትን ከሆነ ደግሞ ልባችን ወደ ሰማይ ይሆናል ማለት ነው። ለዚህ ነው መዝገብህ ባለበት በዛ ልብህ አለ ተብሎ የተጻፈው። እስቲ የሚቀጥለውን ቁጥር እናዳምጥ።
ከቁጥር 22 እና 23 እናነባለሁ። የሰውነት መብራት ዓይን ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነቱ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነቱ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ?
ይሄ በጣም ወሳኝ ነገር ነው። ለአካል ክፍሎቻችን መንቀሳቀስ ጌታ ምሳሌ አድርጎ ዓይንን ምሳሌ አድርጎ አመጣ እና እዚህ ጋር ሊነግረን የፈለገው ነገር ይሄ ማየት ሰው ሲያቅተው ነገሮች ጨለማ እንደሚሆኑበት ሁሉ ትንሽ ኃጢአት እንዴት ጠቅላላ አካልን እንደሚረብሽ ለማሳየት ነው። በአንተ ዘንድ እኔ አምናለሁ በምትለው በአንተ ዘንድ ትንሿ ኃጢአት ካለች ልታንቀሳቅስ አትችልም ብሎ ለዚህ ምሳሌ የሚሆነው የአይን ብርሃን ነው አለ። የአይን ብርሃን ከታወከ አካልህ ላይ በጣም ተጽዕኖ ያደርጋል። ለመንቀሳቀስ፣ ለመስራት you are so limited፣ ውስን ነው የምትሆነው። ስለዚህ ልክ እንደዛ ሁሉ ያ በመሆኑ ምክንያት ሌላ ነገሮች እርዳታ እንደምትፈልገው ሁሉ ልክ እንደዚሁ አንተ ጋር ያለው ብርሃን በትንሽ ኃጢአት ልትጨልም ትችላለች። በመጽሐፈ መክብብ ላይ ምን ብሎ ይናገራል? ዝንብ መልካሙን ሽቶ መጥተው ያገሙታል ይላል። ያገሙታል ይላል። ጥቂት ነገር መጥቶ ያገመዋል ይላል። በቃ ልክ እንደዛ ሁሉ ጥቂት ኃጢአት ከገባች ትበክላለች አካባቢውን። መንፈሳዊ እንቅስቃሴ ላይ በጣም ነው የምትይዘው። ለዚህ ነው በጣም seriously ጌታ እንግዲህ የጌታን መንገድ በብርሃን ነው የሚመሰለው፣ በተቃራኒው ያለ መንገድ ደግሞ በጨለማ ነው የሚመሰለው። ስለዚህ አንተ ጋር ጥቂቷ ነገር መጥታ ብርሃኑን ካደረገች በውጭ ያለው ጨለማማ እንዴት የበረታ ይሆናል። በጨለማ ውስጥ ላሉት ብርሃን ማየት በጣም ያስቸግራቸዋል። ብርሃን ማየት በጣም ያስቸግራቸዋል። ስለዚህ አንተ ውስጥ ያለውን ነገር አጥራ ነው የሚለው ጌታ። አጥራ ነው፣ ምክንያቱም አጨልሞታል።
ታስታውሱ እንደሆነ በመጽሐፈ ኢያሱ ላይ እስራኤላውያን የዮርዳኖስን ወንዝ ከተሻገሩ በኋላ ኢያሪኮ ከተማን ማረኩ። ከኢያሪኮም ከተማ ከማረኩ በኋላ የምትቀጥለዋን ከተማ ጋይን ለመያዝ በሞከሩ ጊዜ ከጠላቶቻቸው ወገን ተመቱ። ሰዎች ተጎዱባቸው። ሲጎዱባቸው ኢያሱ ደንግጦ በእግዚአብሔር ፊት ቀኑን ሙሉ ተደፍቶ ጸለየ ይላል መጽሐፍ ቅዱስ። ምን አድርጌ ነው ጌታ ሆይ ይሄንን ህዝብ ለዚህ ነው ወይ ያወጣው? ደነገጡ። ከዛ እግዚአብሔር ለምንድን ነው እኔ ጋር እንደዚህ ሆነ የምትጸልየው? በመካከላችሁ አታድርጉ ያልኳችሁን እርም ነገር አድርጋችኋል ተባለ። ማን ነው? አንድ አካን የሚባል ከይሁዳ ነገድ የሆነ አንድ ሰው አንድ በደል በደለ። የበደለው ምንድን ነው? ከተማውን በያዛችሁ ጊዜ ይሄ ወርቅ፣ ብር የሆነ ነገር በሙሉ ለእግዚአብሔር ነው የሚሆነው ተብሎ ተነግሯቸዋል። እሱ ግን የተወሰኑ ወርቆችን ብሮችን ተመልክቶ ወደ ራሱ ድንኳን ወሰደ ይላል። በዛ ምክንያት ነው እንዲህ አይነት defeat መሆን ወይም መሸነፍ የመጣባችሁ ከኢያሪኮ ቀጥሎ ባደረግከው ውጊያ ብሎ እግዚአብሔር ተናገረው። የዚህን ጊዜ ኢያሱ ወዲያውኑ የእስራኤልን ሕዝብ ሰበሰበ፣ በነገድ አደረገ፣ ዕጣ ተጣለ። ያ ዕጣ የይሁዳ ነገድ ላይ ወደቀ። ከዛ ወደ family መጥቶ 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 አካን family ላይ ወደቀ። ለምንድን ነው ልጄ ሆይ እንዲህ እግዚአብሔር እንዲቆጣ ነው ያደረክብን ብሎት ጠየቀው ይላል። ከዛ በኋላ እሱም የሰራውን ኃጢአት ተናገረ። አካንና ቤተሰቡ በዛ ኃጢአት ምክንያት በድንጋይ ተወግረው ተገደሉ ይላል መጽሐፍ ቅዱስ። ከዛስ በኋላ እስራኤል በድል ወደፊት መገስገስ ጀመሩ። እንዴት አንዲት ኃጢአት እንዴት እንደምትረብሽ ያ አይናቸው ላይ ነው የመጣችው። በቃ የእስራኤላውያንን እንደ አንድ ሰው እስራኤልን እንደ አንድ ሰው ተመልከቱት። አይናቸው ጠፋ፣ በቃ መንቀሳቀስ አልቻሉም። በጠላቶቻቸው easily መመታት ጀመሩ። ስለዚህ ጨለማ አንተ ውስጥ ያለው በእንደዚህ አይነት ሁኔታ ከተገለጠ በውጭ ያለው ጨለማማ እንዴት ይበረታ? ስለዚህ ኃጢአት ላይ በጣም serious መሆን አለብን። ከእግዚአብሔር አምላካችንን ጋራ የምናደርገውን ጉዞ የሚያበላሽብን ሌላ ማንም አይደለም፣ ኃጢአት ነው የሚያበላሽብን። ስለዚህ ራሳችንን እንድንመረምር ነው ይሄ ለትምህርታችን የተጻፈልን። አይን እንትን ካለ መላው ሰውነት ይጨልማል። ስለዚህ በውጭ ያለው ጨለማማ እንዴት ይበረታ? ስለዚህ ተመልከት ራስህን እያለ ነው የሚለው። እስቲ የሚቀጥለውን እናዳምጥ።
ቁጥር 24 ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም።
አሜን። እግዚአብሔር የተመሰገነ ይሁን። ይሄ በጣም ወሳኝ፣ ምናልባት በዚህ ዘመን ላለን ሰዎች ሁሉ ትልቁ ፈተናችን፣ specially አማኝ ነን ክርስቲያኖች ነን ለምንል ትልቁ ፈተናችን አንዱ ገንዘብን መውደድ ነው። በዕብራውያን ምዕራፍ 13 ላይ ስለ ገንዘብ መውደድ አንድ ነገር እናስተውል። ይሄ print ኡ ወረቀቱ አይደለም ገንዘብ መውደድ የተባለው። ዕብራውያን 13 ላይ ስለ ገንዘብ መውደድ ግልጽ በሆነ ቃል ያስቀምጠዋል። አካሄዳችሁ ነው የተባለው። ገንዘብ እኛ የበላይ ሆነን እርሱ የበታች ከሆነ ጥሩ አገልጋይ መሳሪያ ነው። ብዙ almost ሁሉንም ነገሮችን በምድር ላይ የምንገዛው የምንለዋወጠው በዚህ ዘመን አይነት በአይነት አይደለም፣ በገንዘብ ነው። ያው ገንዘብ ማለት ለአይነቶች የሚሰጠው ዋጋ ማለት ነው። ያው አይነቶችን በገንዘብ ነው የምንተምናቸው። የቤት ዕቃን በለው፣ የውጭ ዕቃን በለው፣ ቤትን ራሱን በለው፣ ምንም አይነት ቁሳቁስ በሙሉ የምንገዛቸው ነገሮች፣ ሰው ሰራሽ የሆኑ ነገሮች በሙሉ ያው በገንዘብ ነው የሚተመኑት። ስለዚህ አካሄዳችሁ ነው የተባለው። አካሄዳችን ነው እንግዲህ ገንዘብን መውደድና አለመውደዳችን የሚለየው እንጂ ይሄ ወረቀቱን ትወደዋለህ አትወደውም አይደለም። ወይም credit card ኡን ትወደዋለህ አትወደውም አይደለም ጥያቄው። አካሄዳችሁ፣ ገንዘብን ለማግኘት የምንሄድበት መንገድ። አንድ የሕክምና ባለሙያ ዶክተር በዶክተርነቱ ሰርቶ ገንዘብ make ማድረግ ስህተት አይደለም፣ ኃጢአት አይደለም፣ ትክክል ነው። ነገር ግን ገንዘብ ለማግኘት ብሎ more money make ለማድረግ ብሎ ሰዎችን የሱ ደንበኛ አድርጎ ለማስቀረት የሚሄድበት አስተሳሰብ ግን ገንዘብን የመውደድ ሚስጥር ነው የሚያሳየው። ኢንጂነርም ቢሆን ለምን ተራ ትንሽዬ ጉልት ነጋዴ አይሆንም? በቃ በህሊናው በትክክሉ መንገድ ሸጦ ትርፍ ማግኘት፣ ያ ትርፍ ደግሞ እየበዛለት ሄዶ ሀብት ማከማቸት በራሱ ኃጢአት አይደለም። ነገር ግን ያን ትርፍ ለማግኘት ተብሎ እንደምንሰማው በጤፍ ውስጥ ሌላ ነገር ቀላቅሎ መሸጥ የገንዘብ መውደድ አካሄድ ነው። በመስሪያ ቤት አካባቢ promotion ለማግኘት ጓደኛን wrongly ለአለቃ ያልሆነና የሆነውን ነገር ስለሱ ተናግሮ ከሱ እኔ ይልቅ እኔ አለሁ ብሎ መሄድ ገንዘብን የመውደድ ምልክት ነው። ስለዚህ ገንዘብ በራሱ ጥሩ አገልጋይ መሳሪያ ነው። እኛ የበላይ ሆነን እሱ የበታች ሆኖ የሚሰራ ከሆነ፣ ነገር ግን የገንዘብ መውደድ የበላይ ከሆነ እኛ ግን ባሪያዎች ከሆንን ትልቅ ኃጢአት ነው የምንፈጥረው። ለዚህ ነው አካሄዳችሁ ገንዘብን ያለ መውደድ ይሁን። ሰው ለሁለት ጌቶች ሊገዛ አይችልም። አንዱን ይወዳል ወይም ሌላውን ይጠላል ተብሎ ነው የተጻፈው። በሉቃስ ወንጌል ምዕራፍ 16 ላይ ጌታ በግልጽ ነው የተናገረው። ሰው ለሁለት ጌቶች ሊገዛ አይችልም ብሎ ለእግዚአብሔርና ለሰይጣን አላለም። ማንም ሰው በምድር ላይ ያለ ከእግዚአብሔርና ከሰይጣን ማንን ትወዳለህ ቢሉት ሁሉም እንዴ በስመ አብ ምን አመጣህብኝ እግዚአብሔርን እንጂ ነው የሚለው። ግን እግዚአብሔር ጋራ እኩል የተቀመጠው ሰው ለገንዘብና ለእግዚአብሔር መገዛት አይችልም ነው የተባለው። በዓለማችን ላይ የምናያቸው ግዙፍ የ group እንበል የግለሰብ፣ የሀገራት የጦርነት ሚስጥር greed ነው። ያው በአጭር ቃል ገንዘብን የመውደድ ሚስጥር ነው። እኔ በላይ ሆኜ ልቆጣጠረው፣ ማዕድኑን እኔ ልቆጣጠረው፣ በእኔ ስር ተገዛ ነው። በቃ እኔ ልግዛህ ነው። ይሄ ነገር ከዓለማውያን አልፎ ወደ ሃይማኖት አካባቢ ገብቶ አንዱ ከአንዱ ጋር የሚያባላው ራሱ ሚስጥሩ check ቢደረግ በእውነት እንመርመር ብንል ገንዘብ ነው። ገንዘብ ነው። በጣም ከባድ ነው። ከ12ቱ ሐዋርያት አንዱ ይሁዳ በመጨረሻ ጌታን አሳልፎ የሰጠው በገንዘብ ፍቅር ነው። የዮሴፍ ወንድሞች አስሮቹ ከቢንያም ውጪ ያሉት አስሮቹ ተመካክረው በመጀመሪያ ሊገሉት ፈለጉ። ሮቤል እንዳይገደል አዳነው። ከዛ በኋላስ ይሁዳ የተባለው ወንድማቸው at least ከምንገለው ለእስማኤላዊ ነጋዴዎች እንሽጠው ብሎ ነው ያሸጠው። በገንዘብ ነው የተሸጠው። የገንዘብ ፍቅር በጣም ከባድ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ላይ የክፋት ሁሉ ስር ነው ብሎ ነው የገለጠው። ገንዘብን መውደድ የክፋት ሁሉ ስር ነው ነው ያለው። እንዲህ ዋናው እኮ ማለት ነው እንግዲህ አንድን ትልቅ ግዙፍ ተክል የሚይዙት ስሮቹ እኮ ናቸው። ከስር ስሩ ከተሸረሸረ ከተበላ ያ ግዙፍ የሆነ ዋርካ ወይም ሾላ እኮ ይወድቃል። ስለዚህ የክፋት ሁሉ ስር ገንዘብን መውደድ ነው ያለው። ገንዘቡ አይደለም፣ ገንዘብን መውደድ። ቅድም እንዳልኩትም አካሄዳችሁ ገንዘብን ያለ መውደድ ይሁን ነው የተባለው። ስለዚህ ለሁለት ጌቶች መገዛት አይቻልም። ለማንና ለማን? ለእግዚአብሔርና ለገንዘብ። ስለዚህ አንዱን ይወዳል ወይም ሌላውን ይጠላል። ስለዚህ እግዚአብሔርን መውደዳችንና አለመውደዳችን የሚለካው አንዱ በገንዘብ ላይ ባለን ውሳኔ ነው። ይሄ እንግዲህ in our daily life በሁሉ ህይወታችን አቅጣጫ ላይ to make more money፣ ገንዘብ ወደ ተሻለበት ቦታ ለመኖር ለመምጣት የምናደርጋቸው አካሄዶች በሙሉ እግዚአብሔርን ደስ ያሰኛሉ። እግዚአብሔርን እንወዳለን ወይስ ገንዘብን እንወዳለን? ሁላችንም በየህሊናችን መወሰን እንችላለን። እናውቀዋለን፣ አንሸዋወድም።
ጌታ ሆይ እርዳኝ ማለት በጣም ያስፈልጋል። ጌታን እወድሃለሁ ማለት ለአፍ ቀላል ነው። እንድወድህ እርዳኝ ብለን ብንጸልይ ነው የሚሻለው። ልክ በዮሐንስ ወንጌል መጨረሻ ላይ ጴጥሮስ እወድሃለሁ ብሎት ነበረ። ትዝ ይላችሁ እንደሆነ ጌቴሴማኒ ላይ፣ ጸሎተ ሐሙስ ላይ ከእነኚህ ሁሉ ይልቅ እኔ እወድሃለሁ ብሎ ነበር። እነኚህ ሁሉ ትተውት ቢሄዱ እኔ አልከዳህም ብሎ ነበር። ግን በመጨረሻ ክዷል፣ አልቻለም። ስለዚህ ጌታ ሲጠይቀው ከነኚህ ይልቅ የዮና ልጅ ስምዖን ትወደኛለህን ሲለው ጌታ ሆይ እንድወድህ አንተ ነህ የምታውቀው አለ። ሁለተኛም እንድወድህ አንተ ነህ የምታውቀው አለ። ሶስተኛ ሲጠይቀው ጌታ ሆይ አንተ ሁሉም ታውቃለህ፣ እንድወድህ አንተ ነህ የምታውቀው አለ። እና ጌታ ሆይ እንድንወድህ እርዳን ብለን መለመን አለብን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መጽሐፍ ምዕራፍ 3 ላይ ይሄ ከፍታው፣ ጥልቀቱ፣ ርዝመቱ፣ ስፋቱን ለመገመት ከአእምሮ በላይ የሆነው የክርስቶስ ፍቅር እንዲገለጥላችሁ በአብ ፊት ተንበርክኬ እለምንላችኋለሁ ነው ያለው። እንዲገለጥልን ያስፈልጋል። የጌታ ፍቅር ሲገለጥልን ነው ከገንዘብ ይልቅ ጌታን የምንወደው። ይሄ እንዲሁ ዝም ብሎ ቃላት በመደርደር የሚገለጥ አይደለም። ለምን በተግባር in our daily life test እንደረጋለን ከጌታና ከገንዘብ ማንን እንደምንወድ። ወገኖቼ በጣም ይሄን ነገር በእውነት ነው የምናገረው፣ ለማናችንም ራሴን ጨምሬ ለማናችንም በሁሉ ነገር የሆነች ጥቅማችንን ለመጠበቅ የምንሄድበት መንገድ ህሊናችን ላይ ደግሞ እግዚአብሔር መንፈስ ልክ አይደለህም እኮ የሚለን አለ። እንዴ እንዲህ እኮ ያደረግከው ያቺን ሳንቲም ለማዳን ብለህ ነው አይደለ እንደዚህ ሄድከው ብሎ ይለናል መንፈሳችን። እኛ ያንን ጭፍልቅ እያደረግን እንሄዳለን። ስለዚህ እዛ ጋር ጌታ ሆይ እወድሃለሁ ማለት በጣም ያስቸግራል፣ በጣም ያስቸግራል። Store ገብተን ሊሆን ይችላል፣ transport system ውስጥ ገብተን ሊሆን ይችላል። በልዩ ልዩ ሁኔታዎች ውስጥ በቃ ልጆቻችንን የተሻለ ቦታ ለማስገኘት፣ ታክስ ለማትረፍ ምናምን በጣም ብዙ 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 አለ እንቁጠረው ካለን በእነኛው ሁሉ test ብንደረግ do we really love God or money? በቃ ሰው ለሁለት ጌቶች ሊገዛ አይችልም። ይሄንን በቀላል በቀላል በማንም ሰው ላይ እንዴት እንዲህ ያደርጋል ብለን መፍረድ አንችልም። እግዚአብሔር ይርዳን። ሁላችንንም እግዚአብሔር እንዲረዳን ያስፈልጋል። በሁሉ ለምን መሰላችሁ? በጥቂቱ የታመነ በብዙ ይሾማል ነው የተባለው። ስለዚህ በምናደርጋት ጥቂት ነገር ነው እግዚአብሔር የሚመዝነን። በጣም ትልልቅ ነገር እንዳንጠብቅ፣ ትልልቅ ነገር እንዳንጠብቅ። ስለዚህ ያ በጣም ህይወታችንን በጣም አንቆ ይይዛል። እግዚአብሔር ይርዳን። ለሁለት ጌቶች መገዛት አይቻልም። It's impossible። ሁለት ጌታ፣ ሁለት master የዓለምም ህግ እንኳን አይፈቅድልንም፣ እንዲያዙን አይፈቀድላቸውም። አንድ ሰው ለአንድ ሰው ነው ተጠሪነቱ የሚሆነው። ከዛ ከሱ ደግሞ የበላይ ሌላ ሰው ነው የሚሆነው እንጂ በአንድ ጊዜ ለሁለት ሰው ተጠሪ አይሆንም። ለሁለት ሰው ተጠሪ አይሆንም። ስለዚህ ለሁለት ጌታ ልንገዛልን ብንል አንችልም። ሁለቱ ደግሞ ለዛውም ተቃራኒ ነገሮች በሆኑማ ፈጽሞ እግዚአብሔርና ገንዘብ ፈጽሞ ተቃራኒ ናቸው። ስለዚህ ወይ እግዚአብሔርን መውደዳችን ወይ ገንዘብን መውደዳችን ምንም ቃላት አንደርድር። እግዚአብሔር ወይ እኔ እኮ እወድሃለሁ ምናምን ምናምን እያልን የመዝሙር ግጥም ምናምን ምናምን በመደርደር በፍጹም እግዚአብሔር አይሸወድም። ጌታ ሆይ እርዳኝ እንበል፣ እንድወድህ እርዳኝ። Okay፣ በታክስ ላይ እንድወድህ እርዳኝ። Store ገብቼ ስገዛ እንድወድህ እርዳኝ። Okay፣ professionally make በማደርገው money ላይ እንድወድህ እርዳኝ። ለኔ ጥቅም ብዬ ከዚህ ቦታ ወደ ሌላ ቦታ ሲሄድ፣ ከዚህ ቦታ ላይ ወደ ሌላ ነገር ሳደርግ እንድወድህ እርዳኝ። ምክንያቱም action ኤን ታየዋለህ፣ attitude ኤን ነው አንተ የምትመዝነው። የልቤን የመነሻ ሐሳብ ነው የምትመዝነው። በጽድቅ መንገድ እንድሄድ፣ በጽድቅ መንገድ እንዳገኝ፣ በጽድቅ መንገድ እንዳተርፍ፣ በጽድቅ መንገድ ነገሮችን እንዳከናውን በዕለቱ ጌታ ሆይ እርዳን ማለት አለብን። ሰው ለሁለት ጌቶች ሊገዛ አይችልም። አንዱን ይወዳል፣ ሌላውን ይጠላል።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።